أيامك الغر بالآلاء والنعم، أقبلت يا رمضان الخير مشرقة، أيامك الغر بالآلاء والنعم، رمضان.
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ከተራዊ በኋላ የ5 ደቂቃ ፕሮግራማችን ነው። ኡስታዛችንም አብረውን አሉ፣ ኡስታዝ መሐመድ አንዋር። እንግዲህ የዛሬ ፕሮግራማችን የሚሆነው ይቅር ስለመባባል ነው። አይደለም በዲናችን አይደለም በባህላችን ደረጃ እንኳን ይቅር የሚባሉ ነገሮች በአብዛኛው የተለመደ ነው። ነገር ግን የኛ ይቅር መባባላችን ከዲን አንጻር እንዴት ይታያል? አንዴ ደግሞ ይቅር ያልነውን ሰው መልሰን ሌላ ተጨማሪ ቅሬታ ሲፈጠር ባለፈው እኮ እንዲህ አድርገሽኝ ነበር ወይም ደግሞ አድርገኝ ነበር ብለን አንስተን ቅሬታችንን የምንደግምበት ጊዜ አለና ይቅር ሲባባል ከልባችን መሆን አለበት የሚል አመለካከት ስላለኝ በዚህ በኩል ኡስታዛችን ምን ይላሉ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وآله وصحبه وسلم تسليما كثيرا، ما بعد، السلام عليكم ورحمة الله وبركاته።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኡስታዝ አብደረዛቅ እንደነሳው ሁሉ አፉታ ወይም ይቅር መባባል በየትኛውም ወር እጅግ በጣም የተወደደ ነው። በጣም ወሳኝ ነገር ነው። كما جاء في الحديث عن رسول الله صلى الله عليه وسلم أم المؤمنين የምእመናት እናት የነቢዩ ዓለይሂ ሰላቱ ወሰላም ባለቤት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ለይለተል ቀድር ላይ ምንድን ነው ማለት ያለብኝ? أقرب ما يكون العبد إلى الله አንድ ባሪያ አላህ ሱብሓነሁ ወተዓላ ዘንድ ቅርብ የሚባለው ስጁድ ላይ ያለ ነው። ከዛ በተጨማሪ እንደገና ለይለተል ቀድር ليلة عظيمة ትልቅ ሌሊት ነች። አላሁ ስብሓነሁ ወተዓላ ليلة القدر خير من ألف شهر أي أن العبادة فيها እዛች ሌሊት ላይ አላህ ስብሓነሁ ወተዓላ ዒባዳ ማድረግ ሺህ ወር ያክል ዒባዳ ከማድረግ የበለጠ ነው ያለው። በዛ ሌሊት ላይ ምንድን ነው የምለው? በዛ በስጁድ ላይ በዒባዳ ላይ ምንድን ነው ሲሏቸው اللهم إنك عفو تحب العفو فاعف عني ነው የምትሉት በማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። كم نحن مقصرين في جنب الله عز وجل እኛ ስንትና ስንት የአላህን ስብሓነሁ ወተዓላ ያላሟላናቸው ነገሮች አሉ። كم نحن مقصرين في حق الجيران ስንትና ስንት የጎረቤትን ሐቅ ያልተወጣንበት አጋጣሚ አለ። بل كم نحن مقصرين في حق الوالدين والزوجة والأهل والعائلة ከቤተሰብ አንጻር፣ ከልጅ አንጻር፣ ከልጆች አንጻር፣ ከቤተሰብ አንጻር፣ بل ከወላጅ አንጻር አንድን የበደለህን ወንድምህን ወይም يعني إذا اعتدى عليك أخوك في الله በኢስላም የሆነ ወንድምህ ባንተ ላይ ወሰን በሚያልፍበት ጊዜ تذكر تقصيرك في جنب الله عز وجل በአላሁ ስብሓነሁ ወተዓላ ድንበር ማለፉን፣ የአላህ ስብሓነሁ ወተዓላ መብቶችን አለማሟላትህን፣ የወላጆችን መብት ثم انظر إلى نفسك ራስህን መርምርና ዓፉ በል፣ ወንድምህን ይቅር በል። عسى الله أن يكافئ الله سبحانه وتعالى أرحم الراحمين متفضل ቸር ከሪም የሆነው ጌታ አንተ ከወንድምህ ዓፉ ሲልህ لعل وعسى أن يعفو عنك رب العالمين الله سبحانه وتعالى ይቅር ሊልህ። لماذا؟ لأن الله يحبه አላህ ይቅርታን ይወዳልና ማለት ነው። تحب العفو ነው ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ይቅርታን ትወዳለህና فاعف عني እኔንም ይቅር በለኝ ነው ያለው። ስለዚህ اعف ይቅር በል፣ عسى ምናልባትም አላህ ስብሓነሁ ወተዓላ ይቅር ሊል ይችላልና ወላሁ አዕለም።
ጀዛኩሙላህ ኸይረል ጀዛ። ኡስታዛችን ይቅር መባባል ያለውን ጠቀሜታነት ከአላህ ጋር ምን ያህል እንደሚያቀርበን አስቀምጠውልናል። ሁላችንም እንግዲህ ይቅር ስንል ውስጣችን አስቀርተን ሳይሆን ይቅርታችን በፍጹም ንጹህ መሆን መቻል አለበት። አለበለዛ ግን ዛሬ ይቅር ብለን ነገ ደግሞ ቆጭቶን አንቺ እኮ እንዲህ አድርገሽኝ ነበር፣ አንተ እኮ እንደዚህ አድርገህን ነበር የምንል ከሆነ ይህ ነገር አደጋ አለውና ሁላችንም በዚህ በኩል ልናቀው ይገባል። ይቅርታ ላይ እንጠንክር። የአላህን ሱብሓነሁ ወተዓላ ነገ ይቅርታ የውመል ቂያማ የምንፈልግ ከሆነ እንግዲህ ዛሬ ፕሮግራማችን በዚሁ ይጠናቀቃል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
الصوم لله.
يجزي كيف شاء به، الصوم لله يجزي كيف شاء به، يا رحمة الله. فاجزي الذنب بالكرم، فاجزي الذنب بالكرم.